ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ግንባሮች ላይ አብይ አህመድና ብርሃኑ ጁላ በርካታ የመከላከያ ዩኒፎርም የለበሰ ሰራዊታቸውን አስገብተው ዛሬም የአማራ ፋኖችን ለመደምሰስ ብሎም ክልሉን ለመቆጣጠር የሚያደርጉት እንቅስቃሴ በአራቱም አቅጣጫ ተጠናክሮ እንደቀጠለ ከሁሉም ግንባሮች የደረሰን መረጃ ያሳያል። በተመሳሳይ በአራቱም አቅጣጫ የአማራ ፋኖ እጅግ በጣም በሚያስገርም ሁኔታ ራሱን እየተከላከለ የመልሶ ማጥቃት እያደረገ የሚደመሰሰውን እየደመሰሰ እድለኛውን እየማረከ የታጠቀውን የጦር መሳሪያ እየተቀበለ ቀጥሏል። በሸዋ በርካቶችን ሲያስጨንቅ የነበረው ሁለቱ የሸዋ እዞችን በተመለከተ ሁለቱም አመራሮች ተነጋግረው እጅግ በጣም አስደሳች ዜና አሰምተዋል። ይህ በእንዲህ እንዳለ ዛሬ ሰኔ 3 ቀን 2016 ዓ.ም የአማራ ፋኖ በጎንደር እዝ ወቅታዊ ጉዳይን በተመለከተ መግለጫ ሰጥቷል። ግንቦት 27 ቀን 2016 ዓ.ም ንጋት ላይ በአማራ ጠቅላይ ግዛት በሰሜን ጎንደር ዞን አድርቃይ ወረዳ አሊጠራ ቀበሌ አንካቶ በተባለ አካባቢ ሰርገው መንገድ በተከፈተላቸው የትህነግ ታጣቂዎች በተፈጸመ የጅምላ ጥቃት በርካታ ሰብአዊና ቁሳዊ ጉዳት ደርሷል። በቅድሚያ በዚህ አሳዛኝ የጅምላ ጥቃት ለሞቱ ወገኖቻችን ነፍስ ይማር እያልን ለሟች ቤተሰቦች መጽናናትን እንመኛለን። ይሄ የጅምላ ጥቃት ከተፈጸመ 48 ሰዓታት በኋላ ግንቦት 30 ቀን 2016 ዓ.ም አመሻሽ ላይ የትህነግ ታጣቂ ቡድን በከፍተኛ የጦር መሳሪያ ታጅቦ ተከዜን ተሻግሮ ታላቁን ገዳም ዋልድባን ጨምሮ የጠለምት በረሃማ ስትራቴጂያዊ ስፍራዎችን በአጠቃላይ እንዲወር ተደርጓል። ተጨማሪ ወራሪ ኃይል ተከዜን ለመሻገርና ህዝባችንን ለመጨፍጨፍ ተጠግቷል። ትህነግ ይህንን ወረራ የፈጸመው በፋሽስቱ አብይ አህመድ ፈቃድ በብአዴን ታዛዥነት እንደሆነ የአማራ ፋኖ ጎንደር እዝ የደህንነት ክትትል መረጃዎች አረጋግጠዋል። ትህነግ ከኢትዮጵያ ህዝብ ከሚሰበሰበው ግብር መደበኛ የካፒታል በጀት ተፈቅዶለት ተጨማሪ ወታደራዊ ሎጂስቲክ ቀርቦላቸው ውድና በቀላሉ የማይገኙ ወታደራዊ መረጃዎች እየቀረቡላቸው ከሁሉም በላይ ደግሞ አማራ ራሱን ከወረራ እንዳይከላከል የሚያደርግ ወታደራዊና ወቅታዊ የፖለቲካ ሽፋን እየተሰጠው በቀጥታ ድጋፍ ወረራዎችን እየፈጸመ ይገኛል። በዚህ መሰል ሁለንተናዊ ድጋፍ የአማራ ታሪካዊ ርስቶችን ለትህነግ አሳልፎ እየሰጠ ህዝባችንንም ለዳግም ወረራ እየዳረገ ያለው ብልጽግና የሚባለው የአማራ ጠላት ነው። በመሆኑም የአማራ ፋኖ ጎንደር እዝ በዚህ ጉዳይ ያለውን የትግል ግምገማና ግልጽ አቋም ለአማራ ህዝብ፣ ለአማራ ወዳጆችና የትግሉ ደጋፊዎች በሙሉ ለማሳወቅ ይወዳል። አንደኛ፣ ኦህዴድ ብልጽግና እየተዋጋ ያለው የኦሮሞ ኢምፓየር ለመመስረት ነው። በአንጻሩ ብአዴን ብልጽግና የገዛ ወገኖቹን እየወጋ ያለው የዕለት የደም እንጀራውን ለመብላት ነው። ኦህዴድ ብልጽግና አማራን እየወጋ ያለው የራሱን ሀገረ መንግስት ለማቆም አማራን ሀገር አልባ ለማድረግ ነው። ብአዴን ብልጽግና ደግሞ ከዕለት ሆዱ የዘለለ ተሻጋሪ ዓላማ የለውም። ለዚህም ነው ከአማራ ህዝብ ቀጥተኛ ጠላቶች ጋር ወግኖ ህዝቡን እጁን የፊጥኝ አስሮ ለጥቃት ማጋለጡ ሳያንሰው ተባብሮ ማስወጋቱ የዘር ማጥፋት ዓላማ ባለው ጦርነት ላይ በአጥፊው መዋቅር ውስጥ ሆኖ ወገኑን ማጥፋት የቀጠለው። በአጠቃላይ የጠላት ዓላማ አስፈጻሚ በሆነው ብአዴን ብልጽግና የሚቀማ እንጂ የሚመለስ የአማራ ህዝብ ጥያቄ የለም።
ሁለተኛ፣ ትህነግ አቅምና እድሉን ባገኘበት ጊዜ ሁሉ አማራ ላይ የጥፋት ሰይፉን መዞ አጥቅቷል። ዛሬም ጊዜና ሁኔታዎችን አስልቶ በአማራ ሕዝብ ላይ የጭካኔ ሰይፉን ማሳረፉን እንደቀጠለ በራያና በጠለምት አማራ በኩል ያደረጋቸው ሰሞንኛ ጥቃቶች ጉልህ ማሳያ ናቸው። ይሄ የትህነግ ኃይል ከቀደመ ስህተቱ የማይማር፣ ፋሽዝምን ዕድሜ ልኩ መመሪያው ያደረገ የጥፋት ኃይል በመሆኑ ከእርሱ እየተቃጣ ያለን ጥቃት መመከት ምርጫ ሳይሆን ግዴታ ነው። ለዚህም ጠላት ትልቅ አቅም የሆነው ለወረራ ማስፈጸሚያው የበጀትና ወታደራዊ ሎጂስቲክ ምንጩ ብልጽግና ስለመሆኑ ለአፍታም ቢሆን መዘንጋት የለበትም። ሶስተኛ፣ የጀመርነው የህልውና ትግል ውስብስብና ዘርፈ ብዙ ግንባሮች እንዳሉት እናምናለን። ሁሉም ግንባሮች ግን ምንጫቸው አንድ ነው። እሱም አማራ ጠልነት ነው። አማራ ለጥቅምና ለመብቶቹ መከበር የቆመለት ጋሻ መከታ የሚሆነው ኃይል የሌለው በመሆኑ አማራ ጠል የሆኑ ኃይሎችም ርስትና ታሪካዊ ግዛቶቹን በመቀራመት አማራን የማጥፋትም የጋራ ግብ ይዘው ተነስተዋል። ለዚህም ነው ግንባሩን በተለያየ ሁኔታ ሲያሰፉትና ሲያወሳስቡት የሚታየው። የፋኖ ትግል የአማራ ሕዝብን የጥቃት ተጋላጭነት የጨመረውንና መዋቅራዊ የህልውና አደጋ እንዲጋረጥበት ያደረገውን ስርዓታዊ አደጋ ከምንጩ በማድረቅ የህዝባችንን ህልውና ከማስከበርም አልፎ ጥቅምና መብቶቹን በዘላቂነት ማስከበር ነው። ከዚህ በላይ በቀረቡ ማዕከላዊ የትግል ነጥቦች መሰረት የአማራ ህዝብ ሲዋደቅላቸው የኖረው፣ በመሰረታዊነትም ለፋኖ ትግል መነሻ ከሆኑት የትግሉ አስኳል አጀንዳዎች አንዱ የሆነው ራያ፣ ወልቃይት ጠገዴና ጠለምት ታሪካዊ ርስቶቻችን በሁኔታዎች የማይቀያየሩ ቋሚና ዘላቂ የማንነትና የክብር ጉዳይ ናቸው። እነዚህ ታሪካዊ የአማራ ርስቶቻችን የግዛት ሁኔታና የህዝባችንን ስነልቦናዊ ስሪት የሚወስኑ የዕጣ ፈንታው ወሳኝ ጉዳዮች በመሆናቸው በህልውና ትግሉ ሂደት ቀይ መስመር ሆነው የሚቀጥሉ መሆናቸውን የአማራ ፋኖ ጎንደር እዝ በድጋሚ ያረጋግጣል። እነዚህ የአማራ ታሪካዊ ርስቶቻችን ዳግም ወረራ እየተፈጸመባቸው ያለው ባርነት በማይሰለቸው ብአዴን ታዛዥነት መሆኑ ለአፍታም ቢሆን መዘንጋት የለበትም። ስለሆነም አንደኛ፣ የወረራው ቀጥተኛ ተጋላጭ በሆኑት የራያ፣ የወልቃይት ጠገዴና ጠለምት ምድር የምትኖረው ባለርስቱ ህዝባችን ከዳግም ወረራ ሊያድንህ የሚችለው ፋኖነት ብቻ በመሆኑ በአርበኝነት ስሜት የወትሮ ዝግጁነት አቅማችሁን እንድታሳድጉ፣ በተጠንቀቅ እንድትቆሙ፣ ብሎም ለክብርና ለማንነታችሁ እንድትቆሙ የትግል ጥሪያችንን እናቀርባለን። ሁለተኛ፣ የሚዋጋበትን ዓላማ የማያውቀው የብልጽግና ሰራዊት በአራቱም አቅጣጫ በገባበት ቦታ ሁሉ ዙሪያውን እሳት ሆኖ እየተለበለበ ይገኛል። በዚህም መሬት ላይ ያለውን የውጊያ እውነታዎች መቀየር ባለመቻሉ ብልጽግና ቀደም ሲል አሳልፎ ለመስጠት የተስማማውን የአማራ ታሪካዊ ርስቶች በትህነግ ታጣቂዎች በማስወረር የኃይል ሚዛን ለማዛባት፣ የትግል አቅጣጫ ለማስቀየር የተለመደ ቁማሩን ቀጥሎበታል። ይህንን ከንቱ ሴራ ከእሳቱ ለመውጣት እሾህ መጨበጥ ትርፉ መጋጋጥ ብለነዋል። ይህንን ከንቱ ሴራ በተደራጀ፣ በነቃና ህዝባዊነት በተላበሰው የፋኖ ትግል የሚቀለበስ፣ በምንም ሁኔታ የትግሉን ድል የማይቀይረው እንደሆነ እናረጋግጣለን። ሶስተኛ፣ የተከፈተብን ጦርነት የአካል ብቻ ሳይሆን የኢኮኖሚ በመሆኑ የአማራ አርሶ አደር በአንድ እጅህ የነጻነት ዋስትና የሆነውን መከላከያክን፣ በሌላኛው እጅህ ደግሞ የኢኮኖሚ ዋስትና የሆነውን እርሻችሁን እንዳታሳልፉ ሞፈራችሁን ጨብጣችሁ ከህልውና ትግሉ ሳትለዩ ክረምቱን እንድትቀበሉ ጥሪያችንን ስናቀርብ አንድ ሰኔ የጣለውን ሰባት ሰኔ አያነሳውም በሚለው አማራዊ ብሂል ነው። አራተኛ፣ ፋኖ ነፃ ባወጣቸውና በቀጣዮቹ ጊዜያትም ነፃ በሚያወጣቸው አካባቢዎች የብአዴን ቅልብ ጦር ሆነው በመንገድ መሪነት፣ በጥይት አብራጅነት ለጠላት የሚያገለግሉ ሚሊሻዎች በአጠቃላይ እርሻ ማሳረስ አይችሉም። ይልቁንም ነፃ በወጡ አካባቢዎች በፋኖ ውሳኔ ሰጭነት መሬት ጦም እንዳያድር ይደረጋል። የመሬት ድልድል ስራው በጥናት የሚሰራ መሆኑ እንደተጠበቀ ሆኖ በወገናቸው ላይ ጦር ያነሱ ባንዳዎች የእርሻ መሬታቸው ላይ ፋኖ እርምጃዎችን ይወስዳል። በተጨማሪም የፋኖቻችን የታጋይ ሰማዕታት ቤተሰቦች የእርሻ መሬታቸው በአግባቡ እንዲታረስ በባለቤትነት ስሜትም የደቦ ስራዎች ስምሪት በመስጠት ትግሉን ሁሉን አቀፍ የማድረግም ስራዎች እንዲሰሩ ከእዙ ጠቅላይ መምሪያ ለሁሉም ክፍለ ጦሮችና በስራቸው ባሉ ህዝባዊ አስተዳደሮችም ጥብቅ ትዕዛዝ እንዲወርድ ተደርጓል። ሰኔ 3 ቀን 2016 ዓ.ም ከአማራ ፋኖ ጎንደር እዝ ወቅታዊ ጉዳይን በተመለከተ የተሰጠ ጠንካራ መግለጫ። የተከበራችሁ ውድ ኢትዮጵያውያን ለሰዓቱ ያዘጋጀነው አጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።